ስለዚህ በተለይ እንትኑ አሳጥር ላድርገው፣ 21ኛ ላይ ይቀጥልልኝ። ሐሳቡ ይዛችሁኛል ተስፋ አደርጋለሁኝ። አንድ ላይ ጉባኤ አሜን አሜን። እንቀጥል። Praise God። እሺ።
ሰዎቹ እህል ሳይቀምሱ ብዙ ቀን ከቆዩ በኋላ ጳውሎስ በመካከላቸው ቆሞ እንዲህ አለ። እናንተ ሰዎች ሆይ፣ የነገርኳችሁን ሰምታችሁኝ ቢሆን ኖሮ ከቀርጤስ ባልተነሳችሁና ይህ ጉዳትና ጥፋት ባልደረሰባችሁ ነበር። አሁንም ቢሆን አይዟችሁ፣ መርከቡ እንጂ ከእናንተ አንዲት ነፍስ እንኳን አትጠፋምና በትላንትናዋ ሌሊት
አሜን፣ አሜን። ቆይ፣ ጌታ ይባርክ። አሁንንም በዛው material ላይ፣ በዛው በቃ እንጨቱ ላይ፣ መርከቢቷ ላይ ነው እንጂ በተፈጠረው በሰው ላይ ጉዳት አይደርስም፣ ጉዳት አይደርስም፣ ጉዳት አይዟችሁ አለ። ምክንያቱም ቀጥለልን።
በትላንትናዋ ሌሊት የእርሱ የሆንኩትና የማመልከው እግዚአብሔር
አስብለህ የእርሱ የሆንኩት ኧረ የእርሱ ነኝ የሚል አሜን ይበል በኢየሱስ ስም።
የሆንኩትና
የማን የሆንኩትን? የእርሱ የሆንኩትን። የማን የሆንኩትን? የእርሱ የሆንኩትን።
የማመልከው እግዚአብሔር
የማመልከው እግዚአብሔር
የላከው መልአክ
የላከው መልአክ ብያቸዋለሁኝ። ጣልቃ ገብነትን አላቸው። በቃ የሰማይ ነገር ይመጣል። መጣና ያው ገደብ የለውም። በተሰባበረው በቃ ግጭ በደረሰ ሁሉም ደግሞ ለመብላት አልቻሉም። በቃ ርቧቸዋል። በቃ ለሞት እንድንሞት ነውና ለምን ልብላ? ተስፋ የላቸውም። ቢሆንም ግን እኔ የእርሱ የሆንኩትን። ስለዚህ ራእይ ያለው የማን እንደሆነ የሚያውቅ ብቻ ነው። ራእይ ያለው እኔ የማአህማዶ ሳካዲያ የማን የእርሱ የሆንኩትን በቃ confidence ያለው፣ እኔ እኮ በቃ የማንንም አይደለሁም በለው፣ የራሴም አይደለሁኝም፣ የነማን ማን ስሙ አይደለሁ። ነገር ግን ኧረ ሰው የለም እንዴ? በቃ እንካ እንግዲህ የት አለ እሳችሁ መሰለኝ የእርሱ የሆንኩትን። ልቀጥል። የማን የሆንኩትን? የእርሱ የሆንኩትን። እስከዚህ ድረስ ነው ራእይ ምን የሚያደርግህ? ከስሜቶች በላይ የእግዚአብሔር ሕልውና ባንተ ላይ እንዳለ confirm የሚያደርግ። እግዚአብሔር ሆይ እኔ ጋር ቢሆን ኑሮ አትልም። አለ በሎ፣ አለ የሚል አሜን ይበለኝ። አለ በሎ እስከ በማናቸውም ጉዳይ አለ እስከ በሎ። ምክንያቱም ሙሴ እኔ ብሄድ በእነሱ የላክ ማን ነው ቢሉኝ ማን ልበላቸው? አለሁኝ ያለሁና የምኖር አለሁኝ በሁኔታቸው ላይ። Wow፣ እንቀጥለው።
እግዚአብሔር የላከው መልአክ በአጠገቤ ቆሞ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃል፣ ካንተ ጋር የሚጓዙትም ሰዎች ሕይወት እግዚአብሔር አትርፎልሃል አለኝ።
Wow! እግዚአብሔር ምን አድርጎልሃል? ካንተ ጋር አንተ ብቻ አይደለም፣ ነገር ግን በሉት እስከ አንተ የመኖርህ ጉዳይ አካባቢ ባለው ራእይ በሌላቸው ሕዝብ መካከል ለማትረፍ ነህ። ምክንያቱም ኪዳን አለ። ኧረ በሉት ኪዳን አለህ እስከ በሉት፣ ቃል አለህ እስከ በሉት፣ ቃል የመጣለት እስከ በሉ፣ ይገዛል እስከ በሉ፣ አሜን፣ control ያደርጋል እስከ በሉ። አዎ፣ praise God። ምን ያደርጋል? ገዢ ነው። ቃል ያለው ምን ያደርጋል? ምክንያቱም ቃል የመጣለት ነው የሚገዛው። ለዚህ ነው ጠላት ሁልጊዜ ቃል እንዳይመጣልህ ለተነገረ ቃል ለማስጣል እንጂ እያለ አይመጣብህም። እውነት እግዚአብሔር ያለህን ቃል ትክክል ነው። እግዚአብሔር ያለህን ነገር ቢሆን ኑሮ ታዲያ ለምን እንዲሆንክ? አዎ፣ 42ኛ ምዕራፍ ላይ መዝሙረ ዳዊት ላይ አምላክህ ወዴት ነው ባሉኝ ጊዜ ምን አደረኩኝ? እምባዬን ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውክኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በማን? በእግዚአብሔር ታመኝ። ነፍሴ ሆይ ዝም በይ፣ አታውክኝ፣ አትረብሽኝ። ቤት ላይ በተራራ በወጣ በዮርዳኖስ ቤት ላይ በአርሜኖም ላይ በወጣ ሰዓት፣ በዛን ተራራ ላይ በወጣ ሰዓት ከዛ በኋላ ምን መጣ? አንድ ነገር ድምፅ መጣ። ከውኆች ድምፅ የተነሳ ምንን ምንን ጠሩ? ጥልቅና ጥልቅን ጠሩት። የሰማይ ጥልቅ፣ የወዳጃችን ጥልቅና የመንፈሳችን ጥልቅ። ውሃው ስለ ደግሞ ድምፅ እንደ ብዙ ውሆች ይለዋል በራእይ ዮሐንስ ላይ። ኧረ አሜን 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 አሜን። ያ ቃል ሲመጣ ከዛ ካለበት ነገር ላይ አረፈና ከዛ በኋላ በቃ በሌሊት መዝሙር ጀመረ አለ። ኧረ አልቃሹ ምን ማለት ጀመረ? ምን ጀመረ?
ጌታ ሆይ አይደለም እኮ የጀመረው። ዘማሪ በለው እስኪ፣ ምንድን ነው የጀመረው? መዝሙር ነው የጀመረው። ከምን የተነሳ? ቃል፣ word። ቃል የመጣለት ይገዛል በሉት እስከ። ቃል የመጣለት ይገዛል። በተሰጠ ቃል ላይ ጽና በሉት እስከ። በተሰጠሽ ቃል ላይ ጽኒ። ስለዚህ አትጠፋም፣ አትጠፋም በሉት። ምክንያቱም ቃል መጣል ከማይጠፋ ዘር። አይ፣ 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 የላችሁም እንደ እናንተ ሰዎች? አትጠፋም በሉት። ምክንያቱም ዘርህ ከሚጠፋ አይደለም፣ corrupt ከሚያደርግ አይደለም፣ ከማይጠፋ ዘር ስለሆነ። Praise God, praise God። ከማይጠፋ ዘር ነውና አትጠፋም በሉት። ሃሌሉያ፣ praise God። ስለዚህ አትጥፉ፣ አይዟችሁ፣ አይዟችሁ። እኔ የእርሱ የሆንኩት ሰይ አንዳች ነፍስ እንኳን ምን አትሆንም፣ አትሞትም፣ አትጠፋም። ይህን ሰው የእግዚአብሔር ሰው ነው። አዎ። ስለዚህ አንዳንድ እንጨትም ቢሆን ይዞ ማልታ የሚባለው ወይም መሊጤ የሚባለውን ስፍራ ላይ ገቡ። አለመጥፋትን በየት ተሻገርክ አይደለም፣ በሞተስካፍ አይደለም ያለው፣ ሕይወቱ ግን ይድናል ስላለ እግዚአብሔር ያለው ቃል ይፈጸም ዘንድ እንጨት ያገለግልሃል በሉት። Praise God። ስለዚህ አስተውሉ ወገኖቼ፣ አንድ ነገር ማየት አለብን። ይህ ነገር ባየ ሰዓት ሁሉም ወጡና የመሊጤ ሰዎች ወይ ደግሞ ማልታ የሚባለው በአሁን ዘመን ያለውን ደጎች ሰዎች ናቸው። ብዙዎች ማልታዎች እስካሁን ድረስ ደግነታቸው አልተዋቸውም። አሁንንም ዘመን ትንሽ ደግነት አላቸው፣ ጎበዞች ናቸው። እና ስለዚህ በቃ ተቀበሉንና እሳት እያነደዱ ምን አደረጉን? በቃ አሞቁን። Wow፣ ሃሌሉያ! ምግብ ቀረበላቸው። ከዛ በኋላ እሳቱ ዝም ብሎ ተራ እሳት የማይወድ ደግሞ ጳውሎስ ሄደና እንጨቶቹ መለቀም ጀመረ። እንጨቶቹም ለቀመ፣ ለቀመ። ሲለቅም ደግሞ ምን መጣ? ምን መጣ? እፉኝት መጣች። እናንተ የእፉኝት ልጆች እንዳላቸው ኢየሱስ ክርስቶስ። እፉኝት መጣና ነደፈችው። ከዛ በኋላ አሁን ነው የመሊጤ ሰዎች ደጎች ናቸውና ይህ ሰው ምን ክፉ ሰው ቢሆን ነው ከዚህ ሁሉ መከራ፣ በሉ፣ ከዚህ ሁሉ መከራ ድነዋል። ነገር ግን እዩ ኃጢአተኛ ስለሆነ፣ ምን ስለሆነ? ያዩት ነው የሚናገር። በሉ፣ ያዩት ነው የሚናገር። በሉ፣ ያዩት ነው የሚናገር። አምላኬ ግን ከእይታ በላይ ራእይ ያለው ለኔ የሚል አሜን ይበል በኢየሱስ ስም። ያዩትን ነገር ተናገሩ። በቃ አሁን ያብጣል። አሁን ምን ይሆናል? ኧረ በሉ እንጂ ምን ይሆናል? ያብጣል። ምክንያቱም ያ መርዙ ወዴት ላይ በደሙ ላይ እየተዘዋወረ ነው። ወደቀ፣ ወደቀ፣ ወደቀ። ሰውየው አይወድቅ፣ ያወድቃቸዋል እንጂ። ኣታ ኣሜን፣ praise God። ኧረ ኣሜን፣ ኣሜን፣ praise God። አይወድቅ፣ ነገር ግን የወደቀ እያሉ ወደቁ እነሱ መሰለኝ፣ ይመስለኛል፣ እንደዛ ነው። ከዛ በኋላ ምንም ባልሆነ ጊዜ ባዩ ጊዜ ምን አሉ? ይሄ ሰው አሉ፣ ይሄ ሰው አለ፣ ኃጢአተኛ ሲሉ ቆዩ። ምን አሉ? አምላክ ነው እንጂ። አያያያ፣ ቃል የመጣላቸው ምን ያደርጋሉ? አማልክት ናቸው የሚለው ቃል በእርሱ ላይ ተፈጸመ። ሃሌሉያ። ስለዚህ ይወድቃል ብሎ ሲመኙ ሲጠብቁ ምን ሆነ? ጸና። አምላክ ነው። ይሄ ምንድነው? አምላክ ነው አሉ። ምክንያቱም አምላክ ካልሆነ በስተቀር ተነድፎ ሁሉም ሞተዋል። ነገር ግን ይሄ የሰማይ ጣልቃ ያለበት እባቡና ምናምን ቢነክሳችሁ እንኳን ምን አትሆኑም፣ አይጎዳችሁ። የላችሁም እንዴ እናንተ ሰዎች? ማርቆስ አላነበባችሁም እንዴ? አይጎዳችሁም። ማካዶሲያ። በዚህ በኮቪድ ጊዜ መቼም ብዙ ሰው መቼም፣ አዎ፣ እምነቱ አጽንተዋል አይደል? ብዙ ሰው እምነቱ አጽንተዋል። እና በተለይ ምዕራባውያን ላይ ያለነው ሰዎች በጣም በጣም challenge ነው፣ challenge ነው። ስለዚህ በዛን ሰዓት ሁሉም ሰው ጆንሰን ጆንሰን ሲሉ፣ አሃ፣ ጆንሰን ሁላችሁ አለ ደሜ ከሌላ ዘር ነኝ፣ ደሜ አልተነካካም። አንድ ከኛ ቤተ ክርስቲያን ብቻ እንዴት እንደሄደ አላቅም እንጂ ሁሉም እኛ ጋር ያሉት ሳይወጉ፣ ልጅ ያለ፣ ሚስቴ ያለች፣ ልጆች ያሉ ምንም አላለፈችም። እዚህ ላይ የተወጉ ብዙ ነገር ደረሰባቸው። ለካ የመጣልህን ቃል ለማመን አቅም ያስፈልጋል። አሁን እኮ ጠላት ከቃሉ አውርዶን ተራ ሰዎች እንድንሆን ያደርገናል። አይደለም እንዴ? No, no፣ ዶክተሮች ብለዋል። ዶክተር ማነው ስሙ? ዶክተር፣ የዶክተር ዶክተር በሉ እስከ።
እንደ ሰዎች የላችሁም እንዴ? አይዟችሁ፣ ዶክተሮች እንወዳቸዋለን። አዎ፣ እኔ ጥላቻ የለኝም፣ ጥላቻ የለኝም። እውነት ነው የምላችሁ። ዶክተር በጣም እግዚአብሔር ጥበብ ሰጥቶት ይሰራል። ግን ዶክተር አምላክ አይደለም። በሉ፣ ዶክተር አምላክ አይደለም። አምላኬ አንድ ነው የሚል አሜን ይበል። እስከ በጭብጨባ እስከ confirm አድርጉልኝ። አሜን አሜን። ምክንያቱም እግዚአብሔር አምላኬ እኔ የእርሱ የሆንኩትን ያለውን ታምኖ ሲወጣ ሲነድፈው አልጎዳውም። ዛሬ ደግሞ በቃሉ ላይ እምነት አለን። Faith የሚለው ነገር መቼም በህይወታችን እየሰራ ነው አይደል እንዴ? በእምነት ብዙ ነገር ተሰደናል። በእምነት ብዙ ነገር ደርሶብናል። ነገር ግን እምነት አማኞች ነኝ ለምትል ብዙዎች አስጥላለች አይደል እንዴ? እምነት የሁሉምም አይደለችም ተብላለች አይደል እንዴ? እምነት ግን ለሚያምናትና በቃሉ ላይ፣ ምክንያቱም እምነታችን በማን ላይ ነው? በእግዚአብሔር ቃል ላይ ነው። አሜን አሜን አሜን። ስለዚህ በእርሱ ታምናለችና ኢሳይያስ 26ኛ ምዕራፍ ላይ በእርሱ ለምትደገፍ ነፍስ በምንድን አለ? በሰላም ምን ታደርጋታለህ? ትጠብቃታለህ። መታመኗ እንጂ ነገሮች ሰላም ስለሆነ፣ politically ሰላም ስለሆነ አይደለም። ስለዚህ challenge የሚያደርገን ሀገር ውስጥ አለ። አዎ አለ። ቢሆንም ግን አማኝ ግን በእምነቱ እንዲኖር በእግዚአብሔር ቃል ላይ ያለውን መረዳት መጎልበትና ማደግ ይገባዋል። አሜን አሜን አሜን። Praise God። ስለዚህ የሚገርም ቃል ነው። ይህንን ክፍል ላይ ስናየው ራእይ ያለው ሰው challenge አለው። አዎ አለው። ኃጢአተኛ ነው። አሳችና ሳች ሊባል ይችላል፣ አይችልም? ነገር ግን ለእውነቱ የሚስት አለ፣ ከእውነቱ ደግሞ ወደ ኋላ ተመልሶ የሚስት አለ። ሁለት ሳቾች ናቸው ያሉ አይመስላችሁ? መሳቱ ካልቀረ ወደ እውነቱ መሳት አይሻልም? ገብቷችኋል? ቅኔው እና ሰሙ ተምሬያለሁ። ድሮ አስመራ ውስጥ ስንማር ሰሙ፣ ተውላጠ ስሙ፣ ቀስሙ ሁሉም ተምረናል እና ገብቷችኋል መቼም። አዎ፣ ከዚህ በላይ አልሄድም። እሺ፣ እግዚአብሔር ይመስገን። ስለዚህ ወደ እውነቱን ይዘ በዛ ነገር ላይ challenge ማግኘት በህይወታችን ያ ነገር ያዋጣናል። ምክንያቱም ይህ ይዘነው ያለነው ወደዛው ለጠራን ፊቱን አናፍርበትም። በሱ ፊት እንድንቀርብ ያደርገናል። የሌላው መሳቱ ደግሞ ከሰዎች compromise ጋር ሙቀት ላይ ሊያደርስልህ ይችላል። የቱ ይሻላችኋል? ካመንከው አጥርተህ ማመን አይመስላችሁ? ካመንኩት እስከ በሉ አጥርቼ ማመን። ለማመን አቅም ካጣሁኝ ደግሞ ቁጭ ብዬ መማር፣ መማር፣ መማር። በይሆንልሃል የሚደረስ እምነት የለም። ይሳካልሃል በሚለው የሚደረስ እምነት የለም። ቃሉ ሲጀምር ሆነልሃል እንጂ ይሆንልሃልም አይልም። አጨብጭባ ታዲያ እውነት ከሆነ ተስማምተናል። ምክንያቱም already it's done፣ ተፈጸመ ሲል ኤሎሄ ኤሎሄ ለማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ሲል ተፈጸመ ሲል it's done። በሉ እስከ ከአሁን በኋላ የሚጀመር ስራ ክርስትና የለም በሉት። በተሰራ ክርስትና፣ በተጨረሰ ክርስትና፣ በተፈጸመ ክርስትና ልትኖር ተጠርተሃል። አሁን እኮ እንዲሆንልህ ጀምሮ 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 ሳይሆንልህ ሲቀር ነገሩ ያሰለቻል። በሆነልህ ከጀመርኩ ግን ሆኖልሃል። አሜን አሜን አሜን። Praise God። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ስለዚህ challenge ኦች አሉ። አዎ አሉ። መቼም ጻድቅ ፈተና የለህም አልተባለም። የጻድቅ መከራ ብዙ ነው። እግዚአብሔር ግን ከእርሱ ከሁሉም እስከ በሉት በል ያድናቸዋል። ስለዚህ promise ኡ ነው እንጂ መያዝ መከራውን መያዝ የለብንም። መጣ approach መጣ። ምክንያቱም ማዳኑ መጣ። አሜን። ማዳኑ ምን አደረገ? ያድነኛል የሚል ነገር ይዘን መቆም ይገባናል። እስከ ቶሎ ቶሎ አንዳንድ ነገር ላስይዛችሁና አብረን እንጸልይ እፈልጋለሁኝ። Praise God። ኢየሱስ ክርስቶስ ጌታ ነው። 21ኛ ቁጥር ላይ አንብበልኛል አይደል? እስከ 24 ያለውን እሷን እንትን እንበል።
ጳውሎስ ሆይ፣ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃል።
Okay።
ካንተ ጋር
በቄሳር ፊት መቆም ይገባሃል።
ይገባሃል።
ነገሩ የምትቆምበት ነገር ስላለ የደረሰ ነገር በቃ ፊኝቷ ብትላት እባቧ ብትላት no, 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 no።
የምትደርሰው ነገር ስላለ በሎ፣ የምትደርሰው ስላለ ሁኔታዎችና የደረስብህ ማናቸውንም ቻሌንጅ፣ በሽታዎች ለምትደርሰው ነገር አቅም የላቸውም። አቅም ያለው ግን ራእይ ነው። ራእይ ግን ጅማሬና ፍጻሜን ያሳያል። በዛው ላይ ጽና በሉት እስከ። ጳውሎስ ይህንን ቃል ገና እኮ በቃ ያ ብርሃኑ መጣ በጸዳል 19ኛ ምዕራፍ ላይ አይታችሁታል። የሐዋርያት ሥራ ላይ ባደረገው ጊዜ የዛን ሰዓት ነው ነገሩ። በነገሥታት ፊት ትቆምልኛለህ፣ ትቆምልኛለህ ተብሎ፣ ነገር ግን ጳውሎስን አገኘነው ብሎ አመጡና ምን አደረጉት? ወገሩት። አይለንም እንዴ? እስጢፋኖስን የተወገራት አይነት መለኪያ ተወግረዋል። እስጢፋኖስ ጌታ ሆይ ሕይወቴን ውሰዳት፣ የሚያደርጉትም አያውቁም ሲል ጌታ በክብር ተቀበለው። ሩጫው ግን ጨርሰዋል። ጳውሎስስ ተወገረ፣ ሞተዋል ብሎ ደግሞ እስከ ውጭው ከተማ ላይ ምን አደረጉት? ጎተቱትና ወሰዱት። ከዛ በኋላ ሁሉም አማኞችና ቅዱሳን ከቦት እያለ ግን ማለት ጀመረ። ምን ማለት ጀመረ? ሞተዋል ስንል መቃብሩ ስናዘጋጅ ይሄ ሰው አሁንም አለ በለው። አልሞትም እስከ በለው፣ በሕይወት እኖራለሁ፣ የእግዚአብሔርን ስራ አወራለሁ። ስለዚህ ጳውሎስ የተነገረው ቃል አለ። ስለዚህ ስራውን ቀጠለና ወንጌል ጌታ ተቀበሉ ማለት ቀጠለ። ቀጠለ አልቀጠለም እንዴ? እባካችሁ ሆስፒታል ውሰዱኝ፣ እዚህ ነካኝ፣ እዚያ ወይ አለ አለ ወይ አላለም። ዛሬ ማነው ስሙ ፓስተሩ ተናገረኝ፣ ማንም ተናገረኝ፣ አልመጣም ቤተክርስቲያን። እምነት ነው፣ እምነት ነው በለው እስኪ፣ እምነት ነው ወይ በሉት። አንተ አይደለም ግን እምነት ነው ወይ በሉት። ምናልባት የተደበቀ ህፃን ልጅ እንዳይኖረን በውስጣችን አይመስላችሁ? አዎ፣ የአዛውንትም ህፃን ልጅ አለ በውስጥ። ስለዚህ ዛሬ እምነታችን ማጎልበት ያለብን በ physically ወደ 60 70 ደርሰን ከሆነን፣ በእንትናችን ደግሞ በመንፈስ ደግሞ baby ከሆነን ሁለቱም ልጆች በአንድ ላይ መኖር አይችልም። እና ዛሬ ማደጉ ይሻልሃል በሉት። ማደጉ ይሻልሻል በሏት። አረ በሏት፣ አትፍሯቸው። እኔ ነኝ ያልኩኝ ስለሚሄድ ነገ አያገኙኝም። እናንተ ግን በቃ እንዳይጠንዷችሁ በሉ ነው ያልኩ። ይሻልሃል ማደግ አይሻልም? አይሻልም ወይ ቅዱሳን? በቃ ዛሬ ጸሎትም የፈውስ ጸሎትም አያስፈልገንም። ተፈውሰናል። በጣም አልተፈወሳችሁም እንዴ? አይደል? ይሻለናል። ይህ ብዙዎች ህፃናቶች ትላልቆች ለማሳደግ ነው ያስቸገረን እኮ። ወተት ላይ ብቻ ወደ አጥንት ያላደገ ወገኖቼ፣ በእድገት ላይ ያለው ህይወት ነው ጣፋጭነት ያለው። ህይወትን ጣፋጭ ናት። ህይወትን ግን በቃ በደንብ አድርጋችሁ በቃ enjoy ለማድረግ ትፈልጋላችሁ፣ የክርስትና ህይወታችሁን ማደጉ የግድ ነው። የህፃን ክርስቲያን ህይወት ህይወት ናት። ያደገ የጎለመሰ ህይወት ናት። ወደ ፍጽምና የደረሰም ህይወት ናት። ነገር ግን በማደግ ላይ ያለው ህይወት፣ ህይወት ትጣፍጣለች በሉት። ህይወት ትጣፍጣለች ተባባሉ። ህይወት ትጣፍጣለች። በዚህ ጣፋጭ ህይወት ለመኖር ግን ማደግ ያስፈልገናል። Praise God። ራእይ ለዚህ ነው የሚጠቅመን ለማደግ። ዓላማ የሌለው ምክንያቱም ይተካከለ። እስከ ተነስና ተነስ፣ ዘማሪ ጌታ ይባርክ። በልጫዋለ ትንሽ በቃ ህይወት እቺ ናት። ማደግ ወዴት ነው? ወዴት? ጌታ ይባርክ፣ ጌታ ይባርክ። በጣም እሱም ደግሞ ረጅም አልከኔ። አሜን አሜን አትሉም እንዴ? እሺ፣ እርስ በራሳችን ነው በቃ እድገታችን የምንተዋወቀው ያለ ነው እኮ። ማደግ እስከ በሉት ከወንድም ጋር አይደለም። ማደግህ ግን ክርስቶስ ፍጽምና ላይ ለመድረስ ነው። መለኪያው እስከ በሉት ክርስቶስ እንጂ ሰዎች አይደለም። አትዝናና በሉት። ስለዚህ ማደጌ ወደ ክርስቶስ ነው እንጂ ማደጌ ከሰዎች ጋር አሁን መተካከልን ነው እኮ። ማነስ ፓስተር ጋር እኮ ትንሽ ትንሽ ደረስኩ እያለው ነው እኮ ሰው ያስቸገረ። ና ና ና፣ ማደጌ እስከ በሉት እስከ ሙላት ፍጽምና ወደ ክርስቶስ ነው። አገልጋዮቹም ደግሞ ወደዛ ሊያደርሱን ነው። ምን የሚያደርጉን? ሌትና ቀን የሚያስተምሩን። Praise God። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ እድገታችንን በምን እንለካዋለን?
ጳውሎስ በ19ኛ ምዕራፍ ላይ የሐዋርያት ሥራ ላይ የተነገረው ቃል ያ ቃል ነው በሕይወት ሊኖር ያስቻለው። ራእይ የሚያሳይ ምንድን ነው? የመኖርህን ትርጉም ነው። ራእይ የመኖር ትርጉም ነው የሚያሳየው። መዝሙረ ዳዊት ላይ እስከ ግለጡና አንድ ቃል ላሳያችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ በራእይ ላይ ያለንን መረዳታችን ወገኖቼ please ካለንበት በራእይ መሄድ አለብን። ምክንያቱም ተጽዕኖ ፈጣሪ ሁል ጊዜ እይታው ተለቅ ያለ እንጂ ተራ ነገር አይደለም። ተራ ነገር አይደለም። ስለዚህ እይታችንን ምን ማድረግ አለብን? መለወጥ አለብን። መለወጥ አለብን። Praise God። መዝሙረ ዳዊት ላይ I think 27ኛ ምዕራፍ ላይ ያለውን ነው ልመለከተው የምፈልገው። እሱን ካገኘሁት ያንን ቃል ቅድሚያ እንየው እስከ no፣ 118 እንየው፣ ምክንያቱም እሷ ነኝ የፈለግኳት። አራት point ኦችን ላሳያችሁ እፈልጋለሁ። በዛ እንኳን ብጨርስ በጣም ደስ ይለኛል። ራእይ የመኖር ምክንያት ያስታውቃል። 118 ላይ ያለውን ቃል ቁጥር 17 ላይ ምን ይለናል? እስከ እናንብበው ይህንን ክፍል።
ተርፌ በሕይወት እኖራለሁ እንጂ አልሞትም።
አዲስ ትርጉም ነው አይደል? የቆየ ትርጉም እስከ በለልኝ። የነኛ የቆየው ትንሽ ያስቸግራል አንዳንዴ። አዎ ተርፌ በለው ደህና መትረፉም ለማለት ራሱ እኮ አዎ።
ተርፌ በሕይወት እኖራለሁ እንጂ አልሞትም።
ተርፌ በሕይወት እኖራለሁ እንጂ አልሞትም።
የእግዚአብሔርንም ሥራ ገና እናገራለሁ።
የእግዚአብሔርን ስራ ገና okay፣ አልሞትም፣ በሕይወት እኖራለሁ እንጂ የእግዚአብሔርን ስራ እናገራለሁ። ያለመሞት ለመብላት ለመጠጣት ከሆነ ተራ ሰው ነህ በሉት። ግን ዓላማ ካለ የእግዚአብሔርን ሐሳብ ለመግለጥ ዋናው እዛ ላይ point ነው። እግዚአብሔር ይመስገን። ስለዚህ ተርፌ ብለዋል አዲስ ትርጉም ላይ፣ እዚህ ላይ ደግሞ ነግረውናል። እግዚአብሔር ይመስገን። አልሞትም በሕይወት ጳውሎስ ያለው ይህ ነገር ነው። ገና ገና ነገስታት ላይ አልደረስኩኝም። የተነገረኝ ቃል አሁን ምንድን ነው የተነገረህ? ለአንተ ለአንቺ ነው ጉዳዩ። በአንተ መንገድ ላይ ለማጠብጠብ በሰው መንገድ ላይ ላለመግባት ዋስትና ለምን እንዳለ ለምን እንደምትኖር የት ላይ ደግሞ ግብ እንዳለ ዓላማ ምን እንደሆነ pure በሆነ አይነት አካሄድ ማወቅ አለብን። ብዙዎች በሰዎች መንገድ ገብቶ ጠፍተዋል አይደል እንዴ? እኔ ግን እስከበሉ በመንገዴ አጠበጥባለሁ ይባላል። አጠበጥባለሁ ይሄዳለሁ ማለት ነው አይደል? አዎ ጌታ ይባረክ። ምክንያቱም የእግዚአብሔር ቃል ምን ይለናል? ጻድቅ በመንገዱ ይጸናል ነው የሚለን። ጻድቅ በምን ላይ? በራሱ መንገድ ሲሆን በራሱ ራእይ ነው። በራሱ መንገድ ሲሆን በተሰጠው assignment በዚህ ምድር ላይ ነው። እያንዳንዳችን የተለያየ assignment አለን። ግን እንወቀው እርስ በራሳችን ለመጠቃቀም እንጂ ለመገፋፋትና ለመደፋፈር አይደለም። በእኔ ውስጥ ያለው በእናንተ የለም፣ በእናንተ ውስጥ ያለው በእኔ ደግሞ never የለም። አይ የለም የለም። በእውነት ነው የምነግራችሁ። እያንዳንዳችን የመጣንበት የተለያየ መንገድ ስለሆነ ራእይ የህይወት quality ያሳየናል። በራስ መንገድ አቤት ልጅ እኮ ልጅ ሆኖ ሲሄድ እንጂ ትልቅ ሰው እንደ ልጅ ሲሄድ ያምርበታል። ባለህበት ስትሄድ ያምርብሃል። ስለዚህ በራሴ መንገድ ምንድን ነኝ የተጠራው? ለምንድን ነው የተጠራው? ምን ማድረግ ነው ያለብኝ የሚለው ነገር ሊያሳየን የሚችለው ምንድን ነው? ራእይ ነው። እና ዛሬ ባላችሁና በተመራችሁት በላይ ትንሽ ደገፍ ላደርገውና መልእክቴ ላስተላልፍ የምፈልገው ነገር ምንድን ነው? የራእይ ጥቅሞች ነው። የራእይ ጥቅም አለማወቁ ቤተክርስቲያን በድለዋል። የራእይ ጥቅም አለማወቁ አገልጋዮች በድለዋል። የራእይ ጥቅም አለማወቁ እያንዳንዱ ማነሱ ማነስሟ criticize እያደረገ ዘመኑ ሁሉ አልቀዋል። ወንጌል ሳይሆን ሰዎችን ነው መድረኩ የተሻሙት። እኔ ግን እግዚአብሔር ምን ብሎኛል? አንቺ ግን ምን ብሎሻል? በሉት። እግዚአብሔር ሲወልድ በሉ ተራ ሰው አልወለደም። አልሰማኝም? በደንብ በሉት። ጎናቸው ያለው እግዚአብሔር ሲወልድ በሉት ተራ ሰው አልወለደም። አንተ quality ነህ በሉት። ልዩ ነሽ፣ ልዩ ነህ።
ልዩ ነኝና ደግሞ ብላችሁ ሳይሆን የመለየትህ ጉዳይ እንደ ወንድምና እንደ እህት ሳትሆን በወንድም ላይ የሌለው ነው ልዩነትህ። ኧረ አሜን። ስለዚህ በእርሱ ላይ የሌለው በእርሷ ላይ የለም፣ በእርሷ በአንተ የለም፣ የለም፣ የለም። ስለዚህ ትፈላለጋለህ፣ ትጠቃቀማለህና። አሜን። እርስ በራሳችን ለመጠቃቀም ምንድን ነው ልዩነታችን ለጥቅም እንጂ ልዩነታችን ለመወዳደር አይደለም። መንገዷ የሚገርም ነገር እንትን ግሪኩ ላይ ሄጄ አይቼዋለሁ። ጳውሎስ የተናገረውን የመንገዱ ሩጫ ምናምን ምሳሌ አምጥቶ የተናገረውን በሙሉ አይተነዋል። እና ስናየው የሚገርም ነገር አንድ ነገር አስተውሉ። የክርስትና መንገድ ሩጫችን ግን እንደ ማራቶን አይደለም፣ እንደ ማራቶን አይደለም። በራሴ መንገድ ሩጬ ድል በመንሳቴ እኔ ብቻ ነኝ አሸናፊ። ካላሸነፍኩ ማንም አያሸንፍም። ሌላው በራሱ መንገድ ነው የሚያሸንፈው። ኧረ አሜን፣ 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 አሜን። በራስ መንገድ ላይ ለመሮጥ የሚያስችልህ ራእይ ነውና በራእይ ላይ መጽናት አለብን ማለት አለብን። ዛሬ ወገኖቼ ይህን ማስተዋል ካለብን በጣም በህይወት ኃይለኞችና ዓላማ ያላቸው ሆነን እንኖራለን። ስለዚህ ራእይ የህይወት ትርጉምን ይመልስልሃል። የህይወት ትርጉምን ይመልስልናል። ዛሬ አማኝ ለአማኝ እርስ በራሱ እንዳይዋሃድ የሚያደርገው ነገር፣ እንዳይቀባበል የሚያደርገው ነገር ምንድን ነው? የህይወት ትርጉም አላወቀም፣ አላወቀም። ቢያውቅ ኑሮ አንድ ቀን ያ ሰው ለእሱ ጠቃሚ ሰው ነው። አንድ ቀን ያቺ ሰው ለእርሷ ጠቃሚ ናት። እርስ በራሳችን እንጠቃቅማለን እንጂ ለከንቱ አልመጣንም። ምክንያቱም quality ነታችን አካሉን ለመገንባት እንጂ አካሉን ለማፍረስ አይደለም። Praise God። ስለዚህ ራሳችንን ምን ለማድረግ ብለናል? የህይወትን ትርጉምን ይሰጠናል። ስለዚህ ራስህን ሳታገኘው፣ ራስሽን ሳታገኘው ብዙ ነገር የሰዎችን ብታውቅና ብታገኘው ምን ይጠቅምሃል? ንገሩት እስከ። ራስህን ሳታገኘው፣ ራስሽን ሳታገኘው፣ ራስህን ሳታውቀው፣ ራስሽን ሳታውቂው ብዙዎችን ማወቅህ ምን ፋይዳ አለው? ራስን ለማወቅ እንጂ ሌሎችን ለማወቅ አልተጠራህም። በራስ መንገድ እንጂ በሰው መንገድ ላይ አልተጠራህም። እዛ ላይ ነው የህይወት ትርጉም የሚነግረን ራእይ ነው። ትርጉም ያለው ህይወት፣ ያ ህይወት አምላካዊ ህይወት፣ God's kind of life ነው። አምላካዊ ህይወት እንጂ ተራ ሰው ህይወት፣ አዳማዊ ህይወት አይደለም። ጠፊ ህይወት አይደለም። ህይወቱ ነው የሰጠን። ስለዚህ የእግዚአብሔር መለኮታዊ ምን እንዳለን፣ ልዩነት ምን እንዳለን፣ ህይወት እንዳለን አምኖ ጌታ ህይወት ከሰጠ በኋላ፣ ከሰጠሽ በኋላ በራሱ አምኖ እንጂ በአንቺ አምኖ አይደለም ብሏል። በራሱ አምኖ እንጂ በአንተ አምኖ አይደለም። ታማኝ መሆኑ ደግሞ ትልቅ ነው። አብ መጥቶ ይቺ ህይወት የሰጣት ማን ስሙ እኮ እንዲህ ናት ይላል። በስለ እሷ ነገሩ it is done። መላእክቶች መጥቶ ስለ እሱ ነገሩ ተጨርሰዋል። ስለዚህ አንተ ወደዛው original ኡ life እስከምትመጣ ድረስ እግዚአብሔር ይጠብቃል። አሜን፣ አሜን፣ አሜን። ስለዚህ የህይወት ትርጉም ሰው አጥቶታል። ከሁሉም ጋር መደባለቁ ምክንያቱ እኮ የሁሉም ነገር ላይ ማለቱ እኮ ምን መሰላችሁ? ትርጉም ነው። ራእይ አለመኖር ነው። ራእይ ያለው ግን ትርጉም አለው። Praise God። በአቤት ዘር እንትን ብል ቆንጆ ነበር፣ ጠለቅ ብዬ ብናገራችሁ፣ ግን ባለኝ ጊዜ አንድ አንድ point ኦች ላስይዛችሁ። ስለዚህ ወንድሜና እህቴ ወገኖች ሁላችሁን አንድ ነገር ማስተዋል ይገባናል። የምታገኘውን በራእይ ውስጥ ትርጉም ህይወት ለአንተ ያዋጣሃል፣ ለአንቺ ያዋጥሻል። ከራእይ ውጭ የህይወት ትርጉም መፈለግ ሞኝነት ነው። ከራእይ ውጭ የህይወት ትርጉም መፈለግ ሞኝነት ነው። ህይወት በራእይ ስትኖር ናት መልካም። የህይወትህ እንቅስቃሴ በራእይ ስር ከሆነ የምታደርገው ሁሉ ትርጉም ያለው እርካታ ያለው ህይወት ነው የምትኖረው። በራእይ ውስጥ ከሆነ በዛው የህይወት መርህ ወይ ደግሞ ዲሲፕሊን ውስጥ ስትገባ የምታደርገው ሁሉ ትርጉም አለው። ሌላው ደግሞ ሁለተኛ ሀሳቡ ላስይዛችሁ፣ ራእይ የማንነትን ሙላት ይሰጣል። በጣም attentive ሆናችሁ ስሙኝ። ራእይ የማንነትን ሙላት ከተቻለች ነገር መዘጋት ትችላለች። በጣም አንድ point ልትይዙኝ እፈልጋለሁኝ ካለን ጊዜ የተነሳ። Thank you፣ አመሰግናለሁ። ምን ብያለሁኝ? እስከ ጉባኤ ንገሩኝ። ራእይ የማንነትን ሙልአትን ነው። አስተውሉ። ምንድን ነው ሙልአት? የማንነት ሙልአት፣ identity፣ በዛ ነገር ላይ ሙልአትን የሚሰጠን ነው ራእይ። ስለዚህ ቀላል ነገር አይደለም ወገኖች። የራእይ ሙላት ስንል ምን ማለታችን ነው? ለማንነትህ ወይ ደግሞ ለማንነትህ ለማግኘት ምንጫችን ህጋዊ የሆነ ዳግም በክርስቶስ መወለዳችን ነው። ማንነት ለማግኘት ወይ የአንተ ማንነት ለማግኘት legal ground ያለው በሰማይ confirm የሆነ በክርስቶስ ነው። አሜን። ነገር ግን ጉዳዩ ምንድን ነው? ያ ነገር ተጀመረ እንጂ ወደ ሙልአት አልደረሰም። ወደዛ ለመድረስ ግን ምን ማድረግ ይገባኛል የሚለው ጥያቄ አስፈላጊ ነገር ነው። አሜን አሜን። ስለዚህ ህጋዊ ምን ብለናል? ዳግም በክርስቶስ መወለድ ሲሆን የማንነት ሙላት፣ identity ማንነት ነው የሚባለው አይደል በአማርኛ? አዎ፣ ሙላት የሚገኝበት ደግሞ ራእይ ያለውን ህይወት ነው። ራእይ ያለው ህይወት ነው። ራእይ ያለው ህይወት የማንነት ሙላት ውስጥ ለመግባት አቅም ይሰጣል። አሜን። እስኪ የገባችሁ እጃችሁን አሳዩኝ። አማርኛ ትክክል ነው አይደል? እሺ፣ ጌታ ይመስገን። ስለሆነም ህይወትህ በሙልአት አምላክ ልትሞላ ከፈለክ ለዚህ የእውነት ቃል መርህ መከተል ወይ principle ኡ መከተል አለብህ። ይህ እውነት ነው። ይህ እውነት ነው ለእኛ ወደ ሙልአት ሊያደርሰን የሚችለው ኃይል የትኛው? ይህንን እውነት። የብዙዎች ክርስትና ዳግም መወለድ ምንም ጥርጥር የለው። በእርሱ የሚያምን ሁሉ የዘላለም ሕይወት ያገኝ ዘንድ እንጂ እንዳይጠፋ እንዲሁ አንድያ ልጁን ሰጥቷል። ልጁ ያለው በሉኝ፣ ልጁ ያለው ሕይወት አለው። ልጁ የሌለው ግን ሕይወት፣ አዎ ልጁ አለ፣ ሕይወት አለ። ግን ወደ ሙልአቱ ለመድረስ አቅሙ ላይ ዋናው ራእይ የማንነትን ምልአት ይሰጠናል። አሜን አሜን። ሶስተኛው ደግሞ ራእይ፣ እስከ አንዳንድ point ኦች እንትን ላስይዛችሁ እፈልጋለሁኝ። Okay፣ ጻፉና ራእይ የመኖርህ ምክንያት ያስታውቃል ብለናል። በመዝሙረ ዳዊት 118 ላይ ያየነው የመኖራችን ምክንያት። Praise God። ምኖረው እኮ ለምንድን ነው የሚለውን ነገር ምክንያቱ የሚያሳየን ራእይ ነው። እግዚአብሔር ባርካችሁ። Praise God። ስለዚህ ይህንን ሶስቱ ነገር ከያዝነው በህይወታችን በምንም ነገር fail ማድረግ አንችልም። እስከ ወደ ፊልጵስዩስ ያለውን አንደኛ ምዕራፍ ቁጥር 23 እና እስከ 26 ያለውን ያነብልናልና አይዟችሁ ቀርብ ያለውኝ የት አለ monitor የያዘልኝ ሰዓት አለ? ጨርሰናል። እሺ፣ በቃ በቃ አበቅቻለሁኝ። አንብብልኝ እሷን ቃል እናንብባት እንዴ ጉባኤ በፍቃዳችሁ። እኔ ሰዓት ሳልይዝ ስወጣ ችግር ነው ይሄ ነገር። እሺ አንብብልኝ።
በእነዚህ በሁለቱ እጨነቃለሁ።
በእነዚህ በሁለቱ ነገር እጨነቃለሁ።
ልሄድ ከክርስቶስም ጋር ልኖር እናፍቃለሁ።
ልሄድ ከክርስቶስም ጋር ልኖር እናፍቃለሁ። እሺ።
ይህ እጅግ የተሻለ ነውና።
በቃ እዩ፣ አማራጫት ነገር እያየ ነው አይደለም? Okay፣ ቀጥሉት፣ ቀጥልልኝ ወንድሜ።
ነገር ግን በስጋ መኖሬ ለእናንተ ይበልጥ አስፈላጊ ነው።
በስጋ መኖሬ ለእናንተ ይልቅ ምንድን ነው? አስፈላጊ ነው። ትርጉም ያለው ህይወት ነው። ይህንን አዎ፣ ለእኔ እረፍት ነው። ግን የመቆየት ጉዳይ አንድን ነገር assignment ለመፈጸምና ለእናንተ ለመጥቀም ነው የሚለው። እግዚአብሔር አምላክ የተመሰገነ ይሁን። ይዛችሁኛል ቅዱሳን፣ እስኪ ተነስተን አብረን እንጸልይ። ይቅርታ ሰዓታችሁን በመሻማቴ። እስከ ለጌታ ጊዜያችሁ ሰጥታችኋልና ይህም ለራሱ አንዱ የጊዜ አስራት ነው። አሜን አሜን አሜን።